What's up, guys ይላል። What's up, what's up, what's up? አሪፍ እየቀረጸ እንደሆነ ተስፋ አደርጋለሁ። መቼስ ይሄ stick የሆነ እጄ በቃ ይታያል ማለት ነው። ለማንኛውም መሽቷል። አሁን በጣም መሽቷል ስላችሁ 1 ሰዓት ከ20 ማለት ነው። ይህም ማለት አብዛኛው ሰው የሚተኛው 12 ሰዓት ሲሆን ነው። 12 ሰዓት ሲሆን እዚህ በጣም ምሽት ነው። እና ለማንኛውም አሁን ለማለት የፈለግኩት በየቀኑ በየቀኑም ባይሆን በቃ ሲመቸኝ ማታ ማታ ላይ በተቻለ መጠን በየቀኑ ለማድረግ ሞክራለሁ። ማታ ማታ ላይ በቀን ያሳለፍኩትኝን document ማድረግ ፈልጋለሁ። ያው ዝም ብዬ document ማለት ለራሴም ይሆነኛል። እናም ደግሞ አንዳንድ ሰውም ደግሞ አለ ምንም ማድረግ እንዴት ነው እሱ የሆነ ነገር ማየት የሚፈልጉ፣ ልክ እንደ ለምሳሌ motivation ሊሆናቸው ይችላል። እኔ ደግሞ motivation መስራት አልፈልግም። ምክንያቱም motivation በጣም መጥፎ ነገር ከሚባሉት ነገሮች ውስጥ motivation አንዱ ነው። ራስን በራስ naturally motivate የማታረግ ከሆነ፣ እንደዚህ በቪዲዮ እያየ ወይም በሰዎች ምናምን ነገር የሆነ ነገር ላይ rely የምትሆን ከሆነ ለ motivation በጣም መጥፎ ነው እሱ። ምክንያቱም በኋላ ላይ addiction ይሆናል ወደፊት ላይ እና ያለዛ እንትን ያለዛ motivation መንቀሳቀስ አትችሉም። እሱ ብቻ ሳይሆን motivation ምን ያደርጋል መሰላችሁ? አንዴ motivation ማየት ከጀመራችሁ በኋላ፣ ለምሳሌ አንዴ ተነስታችሁ የሆነ ስራ መስራት ካለባችሁና አንዴ motivation ማየት ከጀመራችሁ ያ motivation ምን ያደርጋችኋል? ያን ስራ እንደ ጨረሳችሁት feel ታደርጋላችሁ። ምክንያቱም አይምሯችሁ ውስጥ ኬሚካል ዶፓሚን ይመስለኛል ዶፓሚን ይመነጫል እና ያ ዶፓሚን የምን sensation ይሰጣችኋል? ለሰውነታችሁ የሆነን ስራ ትልቅ ስራ እንደፈጸማችሁ አድርጎ ነው እሱ የሚወስደው። መስራት ያለባችሁን ነገር እንደሰራችሁ አድርጎ ነው እሱ ለሰውነታችሁ የሚገልጸው። ስለዚህ እናንተ ትሰንፋላችሁ ማለት ነው እሱ ሌላ ስራ ለመስራት focus ም lose ታደርጋላችሁ motivation ማየት ስትጀምሩ። ምክንያቱም አንዴ motivation ማየት ከጀመራችሁ motivation እያዳመጣችሁ ወይም ደግሞ motivation በመሀል እየሰማችሁ ነው እሱ የሆኑ ስራዎችን መጨረስ የምትፈልጉት። በዚህ በዚህ affect ያደርጋችኋል። እሱ ብቻ ሳይሆን እኔ አሁን እዚህ ጋር ልነግራችሁ የምፈልገው የሚገርማችሁ ነገር ይሄ ትውልድ እኔንም ጨምሮ ማለት ነው እሱ በማይሆኑ ነገሮች ተይዘናል። በስልካችን፣ በ social media የማይሆኑ ቪዲዮችን በማየት፣ አብዛኛውን በስልካችን ነው የተያዝነው። አብዛኛው ማለት ነው እሱ በስልካችን social media በጣም እየጎዳን ነው፣ በጣም ማለት ነው። እና በአጠቃላይ ዛሬ ምን አደረኩኝ? ከእንቅልፍ የተነሳው መኝታዬ ሁላ በቃ ዝብርቅርቅ ያለ ነው ማለት ነው። እሱ ደህና ደህና የሆነ ደህና ደህና ስራ ሰራው ምለው የቤት ስራዎችን አጠናቀናል ማለት ነው በሚለው እያዝልን። አጠናቀናል ስል አንድ ላሳያችሁ፣ ቆይ። ይሄኛው ማለት ነው። በዚህ ሀገር ሲጠራ долг ነው የሚባለው፣ እዳ እንደማለት ነው። በረሽኛ долг ይባላል። ስለዚህ долг አለብኝ ማለት ነው። እሱ ካለፈው ሴሚስተር እና እሱን መጨረስ አለብኝ። እሱን ማልጨርስ ከሆነ፣ እሱን ማልዘጋ ከሆነ ችግር ይመጣል ማለት ነው በኋላ ላይ። ይሄ አሁን እንትን ነው እሱ assignment ኣችን እንትን ስሩ ነው እሱ የተባለው፣ የባህር ዳርቻ ፕላን ማለት ነው። እሱ ምንድን ነው እሱ ይሄ beach ይባላል በእንግሊዝኛ እና beach ስሩ ነው የተባለው። በራሽኛ ደግሞ ምን ይባላል? Пляж ይባላል። Пляж ይባላል በራሽኛ። ይሄኛው ምንድን ነው እሱ? Раздевалка ይባላል በራሽኛ። እና ይሄ ደግሞ ልብስ መቀየሪያ ቦታ ማለት ነው። ሰው እንዴት ነው የሚገባው? እዚህ ጋር ይገባና ያው በዚህ ጋራ ገብቶ እዚህ ውስጥ በአንድ በኩል የሴት በአንድ በኩል የወንድ ነው።
ልብስ ይቀይራሉ ማለት ነው። እሱ ይሄኛውን ስሰራ ብዙ ነገር ነው ሲያጋጥመኝ ማለት ነው። እሱ በዝም ብለን ቆይ እስቲ ፎቶ ካለ ላሳያችሁ። ዝም ብለን በእጃችን የፈጠነ ሳል ሳል አድርገን አስተማሪው እንትን እንዲል ማለት ነው እንዲያይልን እናሳያለን። እና ብዙ ነገር ነው ሲቀይረው ማለት ነው። እንደዚህ በእጅ ዝም ብሎ ጫር ጫር ማድረግ በጣም ጥቅም አለው፣ በጣም ማለት ነው። የትኛው ነው እሱ? ይሄኛው ማለት ነው። ይሄኛውን ሰራውኝ። አስተማሪው ምን አለ? ይሄኛውን ሰርቼ ማለት ነው። አስተማሪው ምን አለ? እንደዚህ አይነት ብዙ አይቻለሁ፣ ብዙ ተሰርቷል፣ አሁንም እየሰሩ ያሉ ልጆች አሉ፣ አዲስ ነገር ፍጠር ምናምን ነገር አለ። እና እዛው ጋር ዝም ብዬ ሳል ሳል አረኩለት ይችኛዋን እና ያው ጨማመረበት። እኔ top view ን አሳየሁት ዝም ብዬ እና እዚህ ጋር ስዬ ነበር። እሱ ደግሞ ያው ይችኛዋን ቁረጠው አለ። ምክንያቱም ሰው እንዴት ሰው ውስጥ አለ ወይስ የለም የሚለውን ነገር እንዴት አድርገን ማየት እንችላለን አለ። ስለዚህ ከላይ ይሄኛው ሲነሳ የሰው ሙሉ ጭንቅላቱ ሳይሆን አለ በቃ ሰው አለ ልብስ እየቀየረ ነው እንዲባል ማለት ነው። እና አንዱ ነገር ደግሞ እግራቸው መታየት አለበት። የሚገርማችሁ ነገር ይሄኛው በጭራሽ አላሰብኩትም ነበር እሱ ጋር ስሆን። ከዛ እግራቸው መታየት አለበት እዚህ ጋር፣ ምክንያቱም ሰው እንዳለ ለማየት በቃ ባጭሩ ወይ ጭንቅላታቸው ነው ወይም ደግሞ እግራቸው መታየት አለበት። እሱን ደግሞ የማትፈልግ ከሆነ እዚህ ጋራ በር ትሰራለህ። በር ደግሞ የምትሰራ ከሆነ ሌላ እንትኑ ላይ 3D ስትሰራ ያው ሌላ ጊዜ ይፈጃል። እናም ደግሞ እንትንም አይደለም፣ የሆነ free የሆነ ፕላን አይሆንም። የሆነ በር ያለው ምናምን ነገር እንትን መዝናኛ ቦታ እንትን ምንድነው ልብስ መቀየሪያ ሲሆን እኔ እንጃ እንደኔ እንትን free አይሆንም ቦታው ማለት ነው። የሆነ secure የሆነ እንትን ነገር ነው የሚሰጠው፣ vibe ነው የሚሰጠው። ስለዚህ እዚህ ጋር ይሄ ክፍት ነው። ሌላ ደግሞ ይሄ ደግሞ ሻወር ነው ይቺኛው ማለት ነው። ዝም ብሎ ክፍት የሜዳ ላይ ሻወር ከአሸዋማ ቦታ ምናምን ስለሆነ ከዛ ሲመጡ እዚህ ጋር ያው በዚህ ጋር ይገቡና እዚህ ጋራ እና እዚህ ጋር ሻወር አለ፣ እዚህ ጋር ይወስዳሉ ማለት ነው። እዚህ ጋር ጾታ አይገድበውም። ምክንያቱም ከነ ያው ሴቶች ከሆኑ ጡት መያዣና ፓንት ይለብሳሉ። ወንድም ከሆነ ያው short ወይንም ደግሞ ፓንት ነገር ይለብሳል። አጠር ያለ ልብሶች ይለብሳሉ ማለት ነው። ስለዚህ አያሳስብም መሸፈኑ። ሌላ ደግሞ ይሄ ደግሞ የታለ? ይሄኛው አልተቀበለኝም። እዚህ ጋራ ደግሞ ይሄኛውን ይኸውና፣ ይሄ ደግሞ питьевой фонтан ይባላል በራሽኛ። እና ይሄ ደግሞ የሚጠጣ fountain ትላለህ። ምንድን ነው የሚባለው? የሚጠጣ fountain ብለን እንያዘው። እና ይሄኛው ምንድን ነው? Shape ኡ የሆነ የእንቁላል አይነት ነገር ነው። የሆነ ክብ ነው፣ እንደ የሆነ እንደ ኳስ ነገር ነው። እና የሆነ የተቆረጠ የተለየ part አለው። የተቆረጠ part ማለት ነው። ይሄ ክፍት ነው። እና ከዚህ ጋራ ውሃው ይፈሳል፣ እንደዚህ ጩር እያለ ይፈሳል። እዚህ ጋራ ሰው ጎንበስ ብሎ አርጎ ጠጥቶ ይነሳል ማለት ዞር ይላል ማለት ነው። እና ሌላ ደግሞ የወሰድኩት እችኛዋን አምፖል ነው። ይሄኛውን አምፖል ሰራውለት። ከዛ አስተማሪው ደግሞ ቀየረውና እዚህ ጋራ የሆነ እንትን ክብ ይሆናል፣ እዚህ ጋራ ደግሞ አምፖሉ የሚበራው ይሆናል አለ። እንደዚህ ከሆነ መሬት ላይ እንዴት ነው የሚበራው? ወደ ታች እንዴት ይበራል እንዴ? ከዛ ትንሽ ሳብ አደረገውና ብቻ አላቅም እንደዚህ አይነት ነገር አድርገህ ስራው አለ። በኋላ ላይ አሁን ይሄኛውን ስለዚህና ስለዚህኛው ነግራችሁና ስለዚህኛውም ነግራችሁና አሳያችኋለሁ ሙሉውን 3D። ይቹትና ይችኛዋ የሆነ እንደ space የሆነ spaceship ነገር የሆነ ከሌላ የሌላ ፕላኔት ነገር ነው የሚመስለው። ሌላ ደግሞ ይችኛዋ ናት። ይሄኛውን የሆነ ተጠብቤበት ነው ሲሰራዋት ማለት ነው። በቃ ይሄኛው በቃ ይሄ እዚህ ጋር የሆነ curve የሆነ ቋሚ ነገር አለ፣ ወደ ጎን ዘንበል ያለ ማለት ነው። እሱ ልክ እንደዚህ ነገር ይሄ አሁን ቀጥ ያለ ከሆነ እንደዚህ ብሎ ማለት ነው። እንደዚህ ነገር ብሎ ይሄኛው ደግሞ ከዚህ ጋር አለ፣ እዚህ ጋር ደግሞ አንድ አለ። ይሄኛው በ 3D ስታዩት ይገባችኋል። ይሄ ደግሞ урна ይባላል። ይሄ ደግሞ урна ማለት እንትን ነው፣ የቆሻሻ ቅርጫት የመንገድ ላይ ማለት ነው። የሆነ የባህር ዳርቻ ነው። ከሰዎች walk የሚያደርጉበት አጠገብ ቆሻሻ መጣያ ናት ይቺ። ይሄ ደግሞ ሼዝሎንግ ይባላል። ይሄ ደግሞ ያው ምንድነው የሚባለው? የሰዎች መተኛ ነው። እሱ እንዴት ነው? እሱ እዛ ባህር ላይ፣ ባህር ዳርቻ ላይ ምናምን ነገር ሲሆኑ እዚህ ላይ ተኝተው ያው ይቃጠላሉ ማለት ነው። እኛ ሀገር አለ? አልተንቀሳቀስኩም። ወደ እኛ ሀገር ከሆነ አይቼ አላውቅም። የውሃ ዳር ያለበት አካባቢ ነው እሱ ያደግኩት፣ ግን በጣም የተከለከለ ነው እሱ ወደዛ መጠጋት። እና በ 3D ሳሳያችሁ ይሄን ስለዚህኛው ነግሬያችኋለሁ። ይሄ ልብስ መቀየሪያ ቦታው ነው። ይኸውና በዚህ በኩል አይታችሁታል፣ ክፍት ነው። ቆይ እንትኑን ላጥፈው። በቃ ይኸውና እዩት። እዚህ ጋር እግራቸው ይታያል። እዚች ጋር ደግሞ ጭንቅላታቸው ይታያል ማለት ነው። ይሄ ደግሞ እንዲህ ወይ minute edit ያደረኩት ነበር። እስቲ ቆይ፣ አለ። ያኛው የድሮ እንትን ነው እሱ ሙሉ detail ያልተሰራበት ነው። ይኸውና እዩት በእናታችሁ። ይሄ ያልኳችሁ ሰዎች የሚቀመጡበት ነው። ለየት ባለመልኩ ማለት ነው። ከፓርክ ከአንዳንድ ቦታ ሲመጡ እዛው ከመንደር ዳር ላይ የሚቀመጥ ማለት ነው። ይሄ ዝም ብሎ ሰዎች normally walk እያደረጉ ምናምን ነገር ቁጭ ብለው የሆነ በቃ የሆነ አካባቢውን እያዩ፣ ሰውን ምናምን እያዩ የሆነ enjoy የሚያደርጉበት፣ የሆነ ፀሐይዋን ምናምን እያዩ ስገባ ምናምን። ይሄውና ይሄኛው ደግሞ ቅድም ያሳየኋችሁ ማለት ነው። ፀሐይ ላይ የሚቃጠሉበት ያልኳችሁ ይሄ ነው። ሙሉውን እኔ ነኝ እሱ edit ያደረኩት። እኔ እናንተ ጀግናው ሰውዬ ይላል አባቴ። እና ሌላ ደግሞ ይሄኛው ነበር። ይሄኛው ዝም ብዬ ነው ሲሰራው፣ ዝም ብዬ አስተማሪውን ያው እንደምችል ላሳየው በሚለው ነው። አብዛኛውን ጊዜ እንትን አይሉም፣ እኔም በምሰራው ነገር አያምኑም ማለት ነው። እሱ ከአፍሪካ ነኝ ሲባል በቃ የሆነ ድንጋይ አድርገው ነው የሚያስቡኝ። ስለዚህ ዝም ብዬ ይኸኛውን አሳየዋለሁ እንደሰራውኝ ነገር አድርጌ አላ። እውነት ለመናገር class ም በደንብ እየተማርኩኝም ስላልሆነ እንዴት ነው እሱ አብዛኛውን ጊዜ እንቅስቃሴ ነው እሱ ደስ የሚለኝ። ማለቴ ወጣ ብዬ የሆነች ስራ ምናምን ነገር ሰራ ሰራ አድርጌ ያው ብር እጄ ላይ ሲኖር ደስ ይለኛል። ባዶ እጄን ሆኜ ከምንቀሳቀስ ያው የሆነ እጄ ላይ ብር ኖሮኝ አላ፣ ወንድ ልጅ ብር አይጣ ነው እንዴ። ሁሉም ነገር ያው ወንድ ልጅ ብር ሲኖረው ደስ ይላል። ይሄ ደግሞ ያሳየኋችሁ ሻወር የሚወስዱበት ቦታ ነው። ይሄኛው ነግሬያችሁ፣ ይሄኛውን እዩት በእናታችሁ። ይሄኛው በጣም ብዙ ጊዜ ነው የፈጀብኝ። በጣም ነው ያሰብኩበት፣ በጣም ነው እንትን ያልኩበት፣ ሰዓቴን የጨረስኩበት። ይቺ ምን አባቷ ነው ትደለት ይቺ። ይሄንኛው ብዙ ሰዓት ነው ሲጨረስኩበት እንትኑን። ይሄ ፋንታ ነው፣ በደንብ አይታይም። ይታያል ግን ያው render ሲደረግ ይሆን እንዴት አባቱ እንደሚያምር ማለት ነው። እንደዚሁ ነው መሬት ላይ ቁጭ የሚለው። እዚህ ጋር ያው መሬቱ ያው እንትኑ መሬት እንትኑ ፕላኑን ስንሰራ ሙሉ ሙሉ beach ኡን ስንሰራው የሆነ ራሱ መሬቱ ላይ እንዲቀመጥ አድርገን ነው እናመቻቸዋለን። ይሄኛው ነው ያልኳችሁ። ይሄኛው ቆሻሻ መጣያው ነው። The most iconic ይላል። ይሄኛው ሰዓት አልፈጀብኝም። ሰዓት አልፈጀብኝም ስላችሁ ያው ምን ምን ማድረግ እንዳለብኝ ስለማውቅ ወዲያው ወዲያው ጠቅ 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 ማድረግ ነው እሱ። ብዙ click አድርጌያለሁ። ይሄኛውን ላሳያችሁ render አድርጌው። ይሄ render ይሄኛው render የበፊቱን ላፕቶፕ ሽጬው ነው እሱ ማለት ነው። እሱ ይሄኛውን የገዛሁት። ይሄ render ሲያደርግ within minute፣ ያኛው ትጠብቃለህ የሆነ ሰዓት ሰዓት ምናምን ይቆጥራል።
ከስንት ሰዓት፣ ከስንት ጊዜ በኋላ፣ ከስንት ደቂቃ በኋላ render አድርጎ እንደሚጨርስ ምናምን የሆነ ድክም ያለ ነበር። ይሄኛው ወዲያው አንቀሳቀስኩት፣ render ሆኗል። ቆይ በደንብ ላሳያችሁና ሌላ ሌላ ታሪክ ውስጥ እንገባለን። Top view፣ ወጣ በል። Okay። ይሄኛውን አላሳያችሁ። ይቺ አምፖል ማለት ነው። Iconic the most ይላል። አይታችሁታል። እንዴት ነው ይሄ አሁን ወደ መሬት ላይ የሚበራው? እንዴት አባቱ ሆኖ ነው? በጣም በቃ ግራ ግብት የሚል ነገር ማለት ነው። አምፖል እንጨምርበታለን በኋላ እንዲበራ effect እንጨምራለን። ግን ይሄ አሁን እንዴት አድርጎ ነው የሚበራው? እስቲ ተናገሩ። ይሄኛው አናቱ ላይ እዚህ ጋራ ቢሆን እሺ፣ ሲበራ መብራቱ ይንጸባረቅና መሬት ላይ እዚህ ጋራ ከላይ ይሄ ሲበራ ይሄኛውን ከላይ ካስቀመጥነው ተንጸባርቆ መሬት ላይ ይበራል እንላለን። ይሄ አሁን ከመሬት ይከለክልና ወደ ሰማይ ነው የሚያበራው። ለማን ነው ወደ ሰማይ? ለአየር፣ ለአውሮፕላን ነው የምናበራው? ለወፎች ነው የምናበራው? እኔ አንዳንዴ ከአስተማሪ ጋር መጨቃጨቅ አልፈልግም ታውቃላችሁ። ዝም ብዬ ሄድና ይሄን ይሄን ሰርቻለሁ ይሄልኝ ምን ላስተካክል እላለሁ። አንዳንድ አስተማሪ ያው ያይና፣ አንዳንድ አስተማሪ ያው ያይና ይሄ ልጅ ሞክሯል ምናምን ምናምን ነገር ይሉና የሆነ ነገር credit ይሰጧችሁና በጣም አሪፍ ነው እሱ ምናምን ነገር፣ ይቺኛዋን ዝም ብለህ ብታስተካክል፣ ይሄኛው በጣም አሪፍ ነው፣ እዚህ ጋራ እንደዚህ ብታረግ፣ ቀለም ምናምን ብታስተካክል ይላል። ይሄ አስተማሪ ምን ያደርጋል? እያማረርኩኝ አይደለም ስላችሁ ከአስተማሪው ጋር በጣም peace ነኝ። በጣም ያግዘኛል። በጣም እንዴት ነው እሱ motivate ያደርገኛል። ግን አንዳንዴ አንዳንዴ ለምን እላለሁ፣ ለምን እላለሁ። ለእሱ ሳይሆን የምለው ያው እኔው ለራሴ ማለት ነው። እሱ ለምሳሌ አሁን እንደዚህ አይነት እንትኖች ይኖራሉ፣ እንደዚህ አይነት ክስተቶች ይኖራሉ እና እንዴት come on my guy፣ ይሄ አሁን እንዴት ነው እሱ ወደ ሰማይ ለወፎቹ ነው፣ ለአውሮፕላን ነው፣ ለማን ነው ወደ ሰማይ የምናበረው በሌሊት ሰማይ ላይ? ምን እንዳሰበ ምንም ነገር አልገባኝም። ብቻ እንደገባኝ አድርጌ ሰርቼለታለሁ። ይሄ እንደ ምንድን ነው እሱ ብድር долг ነው የሚባለው በራሽኛ፣ እንደ долги ማለት ነው። ከቀጣይ ካለፈው ሴሚስተር ላይ እሱ የመጣብኝ መጨረስ ነበረብኝ፣ አልጨረስኩም። በዚህ ሴሚስተር ደግሞ የገፍ ይኖርብኛል። እኔም ደግሞ በዚህ ሴሚስተር ላይ ብዙ መጨረስ ያለብኝ ነገሮች አሉ። ሰውነቴን ማስተካከል አለብኝ፣ ጂም መሄድ አለብኝ፣ ብዙ ነገሮች ማስተካከል አለብኝ። አንድ ደግሞ ስዕል ስዬ ነበር ላሳያችሁ እስኪ። Iconic ይላል። Iconic ይኸውና፣ በእናታችሁ እስኪ እዩት። በእናት ስሙን የሚያውቅ ሰው ማን እንደሆነ ይሄ ስሙን የሚያውቅ ሰው comment ላይ ጻፍልኝ እና በቃ አደንቀዋለሁ ማለት ነው። ይሄን ሰው በቃ ወደፊት ላይ life ይኖረናል ከዚህ ሰውዬ ጋር። ዝም ብሎ አንድ ሰው ብቻ።